መንግስት ለምንድን ነው ማዳበሪያን የሚሸጠው ብቻውን? መንግስት ለምንድን ነው ሆቴል ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ቱሪዝም ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ሲሚንቶ የሚሸጠው? አልፎ ፍራፍሬ፣ ሽንኩርት የሚሸጠው ለምንድን ነው? መንግስት፣ ደቂቃ የተወሰደብኝ ጌታዬ። መንግስት ሶሻሊስት ኢኮኖሚ አይደለም የሚያራምደው። 2 ደቂቃ ዛሬ ይበቃኛል ብዬ አምናለሁ። አንዳንድ ጥያቄ ብቻ ለመጠየቅ እፈልጋለሁ። ጠቅላይ ሚኒስትሩ መንግስቱ ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ? ይሄ ተገቢ ነው? 2 ደቂቃ ዛሬ ይበቃኛል ብዬ አምናለሁ። አንዳንድ ጥያቄ ብቻ ለመጠየቅ እፈልጋለሁ። ጠቅላይ ሚኒስትሩ መንግስቱ ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ? ይሄ ተገቢ ነው? ስለ ኤርትራ አንድ ቃል ልናገር። ኤርትራ የኢትዮጵያን ጀሌዎች ተጠቅማ ኢትዮጵያን ለማተራመስ ትፈልጋለች ተባለ። ይህንን ሀሳብ መከራከር በጣም አስቸጋሪ ነው። ኢንፎርሜሽን የለንም። ኢንፎርሜሽን ያለው መንግስት እንዲህ ካለ ማመን ያስፈልጋል። ግን አንድ ጥያቄ አለ። እነዚህን የኢትዮጵያን ጀሌዎች ለኤርትራ አስረክበን ዝም ነው የምንለው? ይውሰዳቸው ኤርትራ። ለምን? ይሄን በጥበብ፣ በእውቀት፣ በኤክስፒሪየንስ፣ በዲፕሎማሲ ተጠቅሞ የኢትዮጵያ መንግስት እነዚህን ጀሌዎች ወደ ኢትዮጵያ፣ ወደ እናት ሀገራቸው እንዲመለሱ ማድረግ መሞከር አለበት። ልክ ምንም ማድረግ እንደማይቻል ነገር በቃ አስረክበናል፣ ሌላ ምንም ምርጫ የለንም፣ አማራጭ የለም፣ ከኤርትራ ጋር ዘላለም ይኖራሉ ብሎ ማሰብ እኔ ትክክል አይመስለኝም።
ከዚህ አኳያ አቶ ቡልቻ ያሉትን ለየት ባለ መልኩ ወስደዋለሁ። ለምን ለእነሱ እንተውላቸዋለን፣ ለምን ወደኛ አንስባቸውም የሚል ሀሳብ አላቸው። በኢትዮጵያ የሀገር ሽማግሌ ደንብ ሊባል የሚችል አመለካከት ነው። ስለዚህ ተገቢው ክብር ሊሰጠው የሚገባ አመለካከት ነው። ነገር ግን እዚህ ላይ ሊሰመርበት የሚገባው ነገር እነዚህ ሰዎች ለመስጠትም ላለመስጠትም፣ እነዚህን ሰዎች ለኤርትራ መንግስት ለመስጠትም ላለመስጠትም እኔም እሳቸውም መብት የለንም። የራሳቸውን አቋም የሚወስኑ ከህፃንነት ዕድሜ በላይ ያሉ አውቀው አመዛዝነው የሚወስኑ ሰዎች ናቸው። አስተያየታችንን ልንገልጽላቸው እንችላለን። ይሄ የያዛችሁት መንገድ አይጠቅምም፣ የተሻለ መንገድ መሞከር አለብን ብለን አስተያየታችንን መግለጽ እንችላለን። ክቡር አቶ ቡልቻ እንደዚህ አይነት አስተያየት ሰጥተው እንደሚሆኑ ገምታለሁ። መክረው እንደሚሆኑ ገምታለሁ። ለማሳመን ጥረት አድርገው እንደሚሆኑ ገምታለሁ። ካገላለጻቸው ከባህሪያቸው የሚነሳ ስለሆነ ሌሎቻችንም ሞክረናል የራሳችን። አይሆንም ካሉ ግን አውቀው የወሰኑት ነውና የራሳቸው ውሳኔ ነው። ለራሳቸው ውሳኔ ተጠያቂ የሚሆኑት እነሱ ናቸው። እግረ መንገዴን በአካባቢያቸው ያለው አፈር ውሃ ጠራርጎት ችግር አጋጥሞታል ወዘተ ያሉትን፣ በአካባቢው ያለው አፈር የአሲድ መከማቸት ችግር እንዳለበት እንገነዘባለን። ይህን ችግር ለመቅረፍ ካለፈው ዓመት ጀምሮ አንዳንድ ፕሮግራሞች ተቀርጸው ጥሩ፣ እሳቸውም የሚያውቁት ይመስለኛል፣ ተስፋ ሰጪ ውጤቶች አግኝተንበታል። በያዝነውም ዓመት አጠናክረን እንሄድበታለን ይህን ፕሮግራም።